አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሪፋና የማሚ ቲዩብ ተከታዮች እንዴት ናቸው? እኛ አልሐምዱሊላህ ደህና ነን። እነሆ ዛሬ እንግዲህ በቆሎ እሸት እየጠበስን እንገኛለን። እኔና ማሪፋ በቆሎ እሸት እንግዲህ ከአመት አንድ የሚገኝ ነው በአካባቢያችን፣ እንዲሁም በቆላማ አካባቢ የሚገኝ ምርጥ እሸት ነው። እና በቆሎ እንዴት እንደሚጠበስ መቼም ወደኋላ መለስ ብላችሁ ማስታወስ ትችላላችሁ፣ ትውስታ ያለባችሁ። እኛም በዚሁ አጋጣሚ አመት አመቱ ያደርሰን ያደርሳችሁ ስል መልካም ምኞቴን እገልጽላችኋለሁ። እንደምታዩት በክሰል ነው እየጠበሰች የምትገኘው። በተለይ ጥብሱ ደግሞ በጣም ነው የሚጣፍጠው። ከቅቅሉ እኔ ጥብሱን በጣም እወደዋለሁኝ እና ጥብሱን በጣም ከምንም በላይ እወዳለሁኝ። እናንተም ደግሞ ይህን ወደኋላ መለስ ብላችሁ እስከ በፊት ሀገራችሁ ላይ እኔ ጥቅምትና መስከረም መጨረሻ አካባቢ ነው በቆሎ የሚደርሰው። በቆሎ እሸት በልታችሁ የምታውቁት ትውስታችሁን ቀሰቀስኩባችሁ፣ ሶሪ ብያለሁ። እና አመት አመቱ ያደርሳችሁ ያደርሰን እላለሁኝ። ሀገራችሁ መጣችሁ በቆሎ እሸት በልታችሁ ትውስታችሁን የምትመልሱ አላህ ያደርጋችሁ። እነሆ እንግዲህ እንደምታዩት አሪፍ አድርጋ ሳታሳርር በደንብ አድርጋ ጠብሰዋለች። አቤት ሙያ ማሻአላ ብያለሁ። አላሳረረችውም፣ ደስ ይላል። አሪፍ አድርጋ ነው የጠበሰችው። እኔ እንኳን በጣም አሪፍ አድርጋ የምትጠብስ አልመሰለኝም ነበረ። ረስተዋለች በሚል ነበር እያሰብኩ ያለሁት። አሪፍ አድርጋ ጠብሰዋለች። እሸቱ ደግሞ በጣም ጣፋጭ ነው። በልቼለታለሁ። እንብላ ብያለሁ። እሺ ውድ ተመልካቾቻችን እንደምታዩት በቆሎን እሸት ጠብሰን በልተናል። ይህን ሁሉ እንግዲህ ወዳም እንዳትሉ by the way በቆሎ እሸት በተለይ ጥብሱን በጣም እንደምወድ ነግሬያችኋለሁኝ። እኔ ብቻ አይደለም የበላሁት፣ ከማሪፋ ጋር የበላነው። እና ዛሬ ይህን ሁሉ በልተን እንግዲህ እራት አንፈልግም እና ከሚገባው በላይ በጣም ጠግቤያለሁ እና እራት ዛሬ አልፈልግም ማለት ነው። እና ይህ ፍቅር ቆንዳው ነው የተበላለት ማለት ነው። ይህን ይመስላል። እንግዲህ እናንተም ለሀገራችሁ በቅታችሁ በቆሎ እሸት የምትበሉ ያደርጋችሁ በድጋሚ እላለሁኝ። ስለተመለከታችሁኝ አመሰግናለሁ።